بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه أجمعين. قال الإمام المجدد شيخ الإسلام محمد بن عبدالوهاب رحمه الله تعالى في كتابه كتاب التوحيد الذي هو حق الله على العبيد، قال: باب ما جاء في الذبح لغير الله. وقول الله تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له، الآية. وقوله: فصل لربك وانحر. عن علي رضي الله عنه أنه قال: حدثني رسول الله صلى الله عليه وسلم بأربع كلمات: لعن الله من ذبح لغير الله، لعن الله من لعن والديه، لعن الله من آوى محدثا، لعن الله من غير منار الأرض. رواه مسلم. وعن طارق بن شهاب أن رسول الله صلى الله عليه وسلم أنه قال: دخل الجنة رجل في ذباب، ودخل النار رجل في ذباب. قالوا: وكيف ذلك يا رسول الله؟ قال: مر رجلان على قوم لهم صنم لا يجوزه أحد. يجوز الذين قالوا لا يجوزه أحد حتى يقرب له شيئا. من قال أنت ضماره لا يجوزه، لا يجاوزه، طيب، لا يجاوزه أحد حتى يقرب له شيئا. فقالوا لأحدهما: قرب. قال: ليس عندي شيء أقربه. قالوا له: قرب ولو ذبابا. فقرب ذبابا فخلوا سبيله فدخل النار. وقالوا الآخر: قرب. قال: ما كنت لأقرب لأحد شيئا دون الله عز وجل. فضربوا عنقه فدخل الجنة. رواه أحمد.
بسم الله الرحمن الرحيم. صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول الشيخ محمد بن عبد الوهاب رحمه الله في كتابه المسمى بكتاب التوحيد: باب ما جاء في الذبح لغير الله. باب ما جاء في الذبح لغير الله. ከአላህ ውጭ ላለ ነገር ስለማረድ የመጣን ይጠቁማል። ما حكمه? باب ما جاء في الذبح لغير الله. ከአላህ ሌላ ላለ አካል ስለማረድ የመጣን ይጠቁማል፣ ይገልጻል፣ ያብራራል። ማረድ ኢባዳ ነው። ከአላህ ሌላ ያን ኢባዳ ከሰጠ፣ የአላህን መብት ከአላህ ውጭ ላለ ለሌላ አካል ስለሰጠ አህካሙ እንዴት ነው? قول الله تعالى ሱረቱል አንዓም ከ162 እስከ 163 አንቀጽ ቁጥር ድረስ ቁል ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ብለህ በላላቸው፣ እነ ሶላቲ ስግደቴ፣ አጠቃላይ የምሰግደው ስግደቴ ሱናም ሆነ ዋጅብ፣ ወኑሱኪ እርዴም፣ ኑሱኪ النسك المراد هنا الذبح የማርደው እርዴ፣ ወመሕያየ ወመማቲ ሊላሂ ረብል ዓለሚን። መሕያየ ህይወቴ፣ አጠቃላይ ከህይወቴ በሙሉ በሙሉ፣ ወመማቲ እማሟቴም ሊላሂ ረብል ዓለሚን ለዓለማት ጌታ ለአላህ ነው ብለህ በል። ላ ሸሪከ ለህ ለእርሱ ሸሪካ የለውም። ወቢዛሊከ በዚህ ኡሚርቱ ታዝያለሁ፣ ወአና አወሉል ሙስሊሚን ከዚች ኡማዎች የመጀመሪያ ሙስሊሞች ነኝ እኔ ብለህ በል። እንግዲህ እዚህ የተፈለገው ወኑሱኪ የሚለውን ነው የፈለገው ሙአሊፍ ረሂመሁላህ። ማዛ አራደ ቢሀዚህ الآية لما ترجم أراد بهذه الآية ወኑሱኪ የምትለውን ነው የፈለገው። እርዴ ማርደው ላላህ ነው ለሌላ አላርድም ነው።
እርድ እንግዲህ ለብዙ ነገር ይከፈላል። ሰውየው ለአላህ ያረደ ሆኖ እንግዳ ለእንግዳ ሊያርድ ይችላል። ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈህ ብለዋል። እርዱ ላላህ ሆኖ እንግዳው ለማክበር ቢያርድ እዚህ ውስጥ አይገባም። وكذلك العقيقة ዓቂቃም يعق عن المولود وመሳቢ ሰባተኛ ቀን ወንድ ከሆነ ሁለት ሲታረድ ሴት ከሆነች አንድ ይታረዳል። ይህም ከአላህ ሌላ ላለ አረደ አይባልም። كذلك الوليمة ወሊማ صلى الله عليه وسلم رأى عبد الرحمن بن عوف أثر صفرة قال مهيم ሰረ ሶፍራ የሙሽራ ምልክት አይተውበት ምንድን ነው አሉት። ዘወይት አላቸው። بكرا أم ثيبا ሰይባ አላየ فهلا بكرا አሉትና على كل حال ሰርግ እንዳደረገ ጠየቁት። لا ሲላቸው أولم ولو بشاة ነው ያሉት። أولم ولو بشاة በፍየል እንኳን ቢሆን ረድ። وكذلك ለምግብ አንድ ሰው ያርዳል፣ ለምግብ ማለት ነው። ይህም ከአላህ ሌላ አረደ የሚባል ውስጥ አይገባም። ላኪን ከዚህ ውጭ ለዛር እንበል ወይም ለመውሊድ እንበል ወይም ለተለያየ ለሆነ አካልም እንበል ከአላህ ሌላ ላለ ነገር ካረደ ያው
ወሊዳ የሚታረደው ለአላህ ተብሎ
ላላ አይደለም ለመውሊድ ነው እኮ ይታረደው።
በአላህ መንገድ ላይ ቢስሚላህ ነው የሚለው።
ለዛር አርዶ ቢስሚላህ ሊል ይችላል። ለዛር አርዶ ቢስሚላህ ይላል።
አላህ
የቱ
የሰው
እኮ አምር ነው ዞሮ አለ
ሰው ላይ
ያ እንኳ ዋጅብ ነው ዋጅብ አይደለም፣ አምሩ استحباب ነው ግዴታ ነው። ያ መሐል الخلاف ነው፣ ችግር የለውም። ዞሮ አሁን እዚህ ከአላህ ሌላ አረደ ከብሎ አይወቀስም፣ እዚህ ክልክል ውስጥ አይገባም የሚለውን ለመለየት ነው እንጂ ያ ግዳጅ ነው ግዳጅ አይደለም ራሱን የቻለ የሆነ እንትን ነው ያ። እና ከአላህ ሌላ ላለ አካል ማረድ ከዚህ ውጭ ላለ ማንኛቸውንም ነገር የሚያካትት ነው። ለዛር ሊሆን ይችላል፣ ለጨሌ ሊሆን ይችላል፣ ለጅን ሊሆን ይችላል፣ ለዛፍ ሊሆን ይችላል፣ ለድንጋይ ሊሆን ይችላል፣ ለወልይ ሊሆን ይችላል፣ ለቀብር ሊሆን ይችላል፣ ለነብይ ሊሆን ይችላል። ያረደው ከአላህ ሌላ ላለ አካል ታረደ ያው የአላህ መብል ለሌላ ሰጠ ነው። ቢስሚላህ ባይል እንትን ቢልበት እንኳን ላው ላይ ከአላህ ሌላ ኒያው ነው የሚታየው። ኒያው ነው የሚታየው። ሶላት ሲሰግድ ለአላህ፣ እርድ ሲያርድ ለአላህ፣ ህይወቴ ወመህያዬ ህይወቴና አሟሟቴ ሲል እዝቅ ህይወቱን ሰውየው በጠቅላላ ህይወቱን ለአላህ ማድረግ ይችላል። ሲበላ በኢስላም አበላል ተበላ፣ አበላሉን ለአላህ አደረገ ማለት ነው። መጽዳጃ ቤት ሐማም ሲገባ ለአላህ በሱና መልኩ ከገባ ሽንት አወጣጡ ከሰውየው ከባለቤቱ ጋራ በሱና መልኩ ከሄደ አጠቃላይ ህይወቱን አጠቃላይ ለአላህ Subhanahu Wa Ta'ala አደረገ ይባላል። አሟሟቱንም እንደዛው لله رب لا شريك له لا شريك له ሲል እነዚህን ነገሮች እርድንም ሆነ ሶላትንም ሆነ ህይወቱንም ሆነ አሟሟቱንም ሆነ ለሌላ ከሰጠ በአላህ አጋራ ለማለት ግልጻዊ የሚጠቁም የሆነ አያ ነው ማለት ነው። ለአላህ ላረግ ለዓለማት ጌታ ለአላህ ታዝያለሁ እነዚህን ሸሪካ የሌለው ሲሆን እነዚህን ለሌላ ታደረገ ለአላህ ሸሪካ አደረገለም ማለት ነው። ቀጠለና ወቢዛሊከ ኡሚርት አለ። እንደገና ደግሞ በዚህ ታዝዣለሁ አለ። ተለና ወአና አወሉል ሙስሊሚን አለ። የመጀመሪያ ሙስሊም በማለት የተፈለገው ቃለ ቀታዳ من هذه الأمة ይላል። ከዚች ኡመት ማለት ነው የተፈለገው እንጂ ከነብዩ ሰለላሁ ዐለይሂ ወሰለም በፊትም ያሉት አማኞች ሙስሊሞች ናቸው። ወሰማኩሙል ሙስሊሚን ሚን ቀብሉ ወፊ ሃዛ ሲል እንደተናገረው ማለት ነው። من هذه الأمة ነው የተፈለገበት። ከዚች ኡመት የመጀመሪያ ሙስሊም ነብዩ ሰለላሁ ዐለይሂ ወሰለም ናቸው ከኡመቶቻቸው ማለት ነው። ወቀውልህ ፈሰሊ ሊረቢከ ወንሐር፣ ፈሰሊ ሊረቢከ ለጌታክ ስገድ፣ صل ሰላት ማንኛውንም ይደል ዒድን ሰላት፣ ሰላት ዒድ ነህር እሱም ነው ብለው የተረጎሙ አሉ። አጠቃላይ ማንኛው እሱንም ሌላውንም ሰላት ወንሐር እርድንም ለጌታ አረድ፣ የኢድንም እርድ ሊሆን ይችላል፣ የሌላውንም እርድ ለጌታ አረድ፣ ለማንም እንዳታርድ። ካላህ ሌላ ለአላህ ሲታረድ ደግሞ አላህ ተሱ የሚፈልገው ነገር የለም። ያው ታዞ በሱ መንገድ ይዘዙ ነው እንጂ ለአላህ ይጠቅመዋል እኔ ማረዴ አላህ ስጋ ይፈልጋል የሚል ከሆነ ይሄም ተሳስቷል። ينال الله لحومها ولا دماؤها ولكن يناله التقوى منكم ነው ያለው። አላህ እንትን የሚለው ነገር የለም የሱ እንትን ማለት ነው። وعن علي رضي الله تعالى عنه وارضاه لابن أبي طالب ይላል قال حدثني رسول الله صلى الله عليه وسلم صلى الله عليه وسلم አወሩኝ አለ بأربع كلمات በአራት ቃላቶች። كلمات كلام ማለት حد الكلام ما أفاد المستمع نحو سعى زيد وأمر متبع ይላሉ። حرف مفيد مركب كلام የሚባለው ማለት ነው። بأربع كلمات አራትን ቃል በአራት ቃል ነገሩኝ አለ። لعن الله
ከሊማ የተፈለገበት የናህው ሳይሆን ያ ከላም ሙፊዳ ነው።
ዞሮ እንደማንም كلام مفيد لعن الله من ذبح لغير الله አንዱ ይሄ ነው። لعن الله من ذبح لغير الله። ኢማም النووي رحمه الله ይህን ሲያብራሩ ይላሉ لعن الله من ذبح لغير الله ያለው ምስጢር أما الذبح لغير الله فالمراد به أن يذبح لغير اسم الله ከአላህ ስም ውጭ ያለ ሌላ አንስቶ ሊያርድ ይችላል። كمن يذبح للصنم ለምሳሌ ለታቦት፣ أو للصليب ለመስቀል፣ أو لعيسى እያላችሁ ነው እዚህ ልብ በሉት። ለዒሳ ወይም ሊያርድ ይችላል ሰውየው ለኢየሱስ ክርስቶስ መስቀል ለመስቀል ብሎ ወይም ደግሞ ለኢየሱስ ልደታቸው ብሎ ወይም ደግሞ መሳሰል ቢያርድ ያው እዛው ለነብዩ ልደት ብሎ ቢያርድ ያው እዛው። أو للكعبة ካዕባ ጧፍ እንድናደርግ ታዘናል። ሐጅ ማድረግ فريضة من فرائض أركان من أركان الإسلام ነው። ግን ለካዕባ ብሎ ካረደ فقد أشرك بالله سبحانه وتعالى ኢማሙ ነወዊ ونحو ذلك። ነብይን ቆጥረዋል፣ ኢሳን ካዕባን ቆጥረዋል፣ ታቦት መስቀልን ቆጥረዋል። نحو ذلك አሉ። ከዚህ ሌላ ላለ አካል ለቀብር ሊሆን ይችላል፣ ለጅን ሊሆን ይችላል፣ አድባር ለውጋር ሊሆን ይችላል። فكل هذا حرام ولا تحل هذه الذبيحة ولا تحل هذه الذبيحة سواء كان هذا الذابح مسلما أو نصرانيا أو يهوديا ሙስሊምም ሆነ ነሳራም ሆነ አይሁድም ሆነ አራጁ ለነዚህ ነገሮች ካረደ አይቻልም፣ እርዷም አትቻልም፣ እሱም በክት ነው አሉ። ነص عليه الشافعي ሼህ መሐመድ ብን ኢድሪስ ሻፊዒ ግልጽ አድርገው ተናግረዋል። ይሄን አሉ። واتفق عليه أصحابنا አሉ ሻፊዒ ዑለሞች አጠቃላይ በዚህ ተስማምተዋል አሉ። فإن قصد مع ذلك تعظيم المذبوح له غير الله ከአላህ ሌላ የሚታረድለትን አካል ክብር መስጠት አስቦ ከሆነ والعبادة له قصد العبادة له ለሱም ኢባዳ ማድረግ እሱን ክብር ለመስጠትና ለሱ ኢባዳ ማድረግን አስቦ ከሆነ كان ذلك كفرا የክህደት ነው አሉ። فإن كان الذابح مسلما قبل ذلك صار بالذبح مرتدا ካሁን በፊት ሙስሊም ከሆነ በማረዱ አሁን ሙርተድ ይሆናል አሉ። አጂብ። ይሄ እንግዲህ በጣም ጠበቅ ያለ አነጋገር ነው ሸኽ ኢማም ነወዊ ረሂመሁላህ የገለጹት ማለት ነው። وذكر الشيخ إبراهيم المروزي من أصحابنا إنما يذبح عند استقبال السلطان አሉ። ደግሞ መንግስት ሲመጣ አቀባበል ለማድረግ ተቀርበን ኢለይሂ ወደሱ ቀረቤታ ለማግኘት ቀረቤታ ለማግኘት ታስቦበት ከሆነ የሚታረደው አፍታ አህሉ ቡኻራ የኢማሙ ቡኻሪ ሀገር ሰዎች ናቸው።
بتحريمه ሐራም ነው ብለው ተናግረዋል። لأنه مما أهل به لغير الله تعالى أملاه علي شيخنا الشيخ عبد الرحمن بن حسن ይህንን ነግሮኛል ብለው ተናገሩ። ሸኻቸው ሸኽ አብዱራህማን ብን ሐሰን አንብቦልኛል አሉ። قال الشيخ الإسلام في قوله وما أهل به لغير الله ظاهره أن ما ذبح لغير الله مثل أن يقول هذا ذبيحة لكذا የጅላኒ ነው፣ የከድር ነው፣ የአብዶዬ ነው፣ የኑር ሁሴን ነው፣ የነብዩ ሰለላሁ ዐለይሂ ወሰለም ነው፣ የነብዩላህ ኢሳ ነው ማለት ነው። ሌላ ነገር የለም። وإذا كان هذا هو المقصود የተፈለገው ይሄ ከሆነ فسواء لفظ به ይናገርም በቃላቱ أو لم يلفظ አይናገርም ያው ነው። وتحريم هذا أظهر من تحريم ما ذبحه للحم ለምግብ ለለሐም ተረዶ እንትን ያለ የበለጠ ግልጽ ክልክል ለመሆኑ ምንም የሚያሻማ ነገር የለም። وقال فيه باسم المسيح ونحوه ለምግብ باسم المسيح ብሎ ቢያርድ على خلاف وما ذبح እንትን አህለል ኪታቦች ያረዱት ችግር የለውም። ከዛ የበለጠ ይሄኛው እንትን ያለ ነው እያሉ ነው። كما أن ما ذبحناه متقربين به إلى الله كان أزكى وأعظم مما ذبحناه لله። ለምሳሌ አሁን እኛ ለአላህ ወደ አላህ ቀረቤታ እናደርግ ለማግኘት ብለን የምናርደው በጣም አዝካ ነው። ተማን ለስጋ ለመብላት ከምናርደው የበለጠ ማለት ነው። ይሄ እንደሆነ ልክ እንደዛ እያሉ ነው። ኢላ አኺሪ አላ ኩሊ ሐል አሊ ያወሩት ሐዲስ ለዓነ አላሁ መን ዘበሐ ለገይሪላህ ባለው ላይ ገብተን ነው። አንደኛው ይሄ ነው ከአራት አንዱ። ሁለተኛው ለዓነ አላሁ መን ለዓነ ዋሊደይህ ወላጆቹን የረገመ አላህ ረግሞታል። ሰለላሁ ዐለይሂ ወሰለም ተጠይቀው ከይፈ የልዓኑ الرجل والديه እንዴት ከይፈ የሱቡ الرجل እንዴት ወላጆቹን ይሰርባል ብሎ ሱቡ አበ الرجل فيسب أباه የልዓኑ አበ الرجل فيلعن أباه የሰው አባት ሲረግም የሰው አባት ሲሳደብ የነፍሱን አባት በተዘዋዋሪ ሰደበ ማለት ነው፣ በቀጥታ ባይሰርብም። ሶስተኛው ለዓነ الله من አዋ ሙሕዲሰን ሙሕዲስ ፈጠራን የሰራን ሰውዬ ያስጠጋ ይህንንም አላህ ረግሞታል አሉ። يضمه إليه وهماه ያስጠጋ ማለት ነው። ሙህዲሰን ሙህደሰን በሁለቱም ይቻላል። መን አዋ ሙህደሰን መን አዋ ሙህዲሰን بكسر الدال وفتحها። አራተኛው ለዓነ الله من غير منار الأرض የምድርን ወሰን የቀየረ። እንግዲህ ለዓነ الله من አዋ ሙሕዲሰን ሲባል ራሱ አልሰራም ነበር፣ ወንጀለኛን ተባባሪ የሚያበላ የሚያጠጣ መንገድ የሚያሳይ የሚረዳ ያው ወንጀለኛ ነው ማለት ነው፣ ይያዛል። የወንጀለኛ ተባባሪ እዚህ ዱንያም ላይ አይለቀቅም። ለዓነ الله من አዋ ሙሕዲሰን ፈጠራ የሰራን ሰውዬ ያስጠጋ። ይሄ ነው እንግዲህ በጣም ትልቁ አደጋ፣ ትልቁ እንትን ተማን ጋር ነው ጓደኛ መሆን ያለበት? ማንን ነው ማስጠጋት ያለበት? ከአህለል ቢድዓ ሙብተዲዎችን እያቀፉ ፈጠራ የሚሰሩትን ካላህ ሌላ አላህ የማይወደውን እየሰሩ በቃ ምን አረጓችሁ የሚሉ ሰዎች የሚያበሉ የሚያጠጡ የሚረዷቸው የሚገድቧቸው በቃ ሌሎቹን እንደ ጥላት አድርገው የሚያው ብዙ አሉ። በቃ ይሄ እንግዲህ ለዓነ الله من አዋ ሙሕዲሰን የضመሁ ኢለይሂ ወሀማሁ እሱን አስጠግቶ ተሌላ ጠበቃ ቆሞ የተከላከለና የረዳ አብሽራ ይዞክ ባለው ባለኝ ያህል እረዳሃለሁ ብሎ በቃ በማንኛቸውም ነገር የተባበረ ሰው የረገመው ነብዩ ሰለላሁ ዐለይሂ ወሰለም ሳይሆኑ አላህ Subhanahu Wa Ta'ala ነው የረገመው። ለዓነ الله من አዋ ሙሕዲሰን ወለዓነ الله من غየረ መናረ الأርض። አራተኛው ይሄ ነው፣ የመሬትን ወሰን የቀየረ። ይሄ በመግፋት ወደፊት ወደ ኋላ ድንበር መጣስ ማለት ነው። ድንበር መጣስ ኢማም ሙስሊም ሰሂሃቸው ላይ ያወሩት ሐዲስ ነው። وعن طارق بن شهاب ተጣሪቅ ብን ሸሃብ ተወራ أن رسول الله صلى الله عليه وسلم قال دخل الجنة رجل في ذباب ودخل النار رجل في ذباب. وهذا ليس من قول النبي صلى الله عليه وسلم، وهو قول طارق بن شهاب، موقف ነው። ነብዩ صلى الله عليه وسلم ብለዋል። على كل حال موقوف ነው راجح وقفه. دخل الجنة رجل، ولكن هذا لا يقال بالرأي، له حكم الرفع. مثل هذا لا يدخله الرأي ولا يقال بالرأي. በራእይ አይባልም፣ ሁክም ረፍዕ አለው ይላሉ ብዙዎች ዑለሞች።
ይህ እኮ ሰሃቢ አይደለም ታቢዒ ነው።
ታቢዒ ነው አይደል? አዎ ታሪክ ነው። አዎ صح። ዞሮ ለኩል ያህል መውቁፍ ነው፣ ለው ላይ የቆመ ነው፣ እሱ ላይ የቆመ ነው። ብቻ ያው እንደ እስቲላህ እንደ ዑለማ المصطلحين ግን መውቁፍ የሚለው ቃል እንደው የቆመበት ታይቶ ሊባል ይችላል። ላኪን መውቁፍ የሚባለው ሙስጠላህ ዘንዳ መን ወቀፈ አለ الصحابي ደግሞ ታች የቆመ ተመቅጦ ነው የሚባለው። እሺ دخل الجنة رجل في ذباب፣ በዝንብ አማካይነት دخل الجنة رجل في ذباب፣ በዝንብ አማካይነት አንድ ሰው ጀነት ገባ። ودخل النار رجل في ذباب፣ በዝንብም አሁንም አንድ ሰው እሳት ገባ አሉ። قالوا وكيف ذلك يا رسول الله صلى الله عليه وسلم፣ እሳት በዝንብና በጀነት በዝንብ ምክንያት የገባው እንዴት ነው ምክንያቱ? እስቲ ንገሩን አሏቸው። قال مر رجلان على قوم لهم صنم፣ ሁለት ሰዎች አለፉ በሰዎች አጠገብ፣ لهم صنم ታቦት አላቸው እነሱ ሰዎቹ፣ لهم صنم ታቦት አላቸው። لا يجوزوه ቅድም የእናንተ ኑሳ ምንድነው ያለው? ላ ዩጃ ጂሙን ስቦ አሊፍ አስቀምጦ ኑስኻ ነው። የኔ لا يجوزوه ብሎኛል። لا يجوزوه ምኑን ታቦቱን አያልፈውም፣ ማንም ሰው አያልፍም ማለት ነው። لا يجاوزوه ደግሞ لا يجاوزوه አያሳልፉም ሰዎቹ፣ ችግር የለውም ኑስኻ ነው። لا يجوزوه أحد حتى يقرب له شيئا፣ ቀረብ ሀዲያ ቁርባን ሳይሰጥ አያሳልፉትም፣ ወይም ሰው አያልፈውም፣ እሱን አቅርበለው እንጂ አያሳልፉትም ሰዎቹ ማለት ነው። فقالوا لأحدهما قرب አሉት፣ በል ቁርባን አንጣሉት ለአንደኛው። قال ليس عندي شيء أقرب አለ፣ የማቀርበው ነገር የለኝም፣ እኔ ምንም ነገር የለኝም፣ ደሃ ነኝ፣ ምንም የለኝም አላቸው። قالوا له قرب ولو ذبابا፣ ያልቸገረ ነገር ያው ዝንብ እንኳን ቢሆን ያዛርጋ አትጥልም እንዲህ አሉት። እንኳን አቅረብ ተብሎ የለውምና ነው እንጂ ባይኖረውም ያቀርብ ነበር ይባላል። فخلوا سبيلا فقرب ذبابا ዝንብ አቀረበ። فخلوا سبيلا ገዱን ለቀቁለት። فدخل النار እሳት ገባ። ለኩል ያህል ያው ለታቦት ስጦታ ትንሽ ነገር እንኳን ቢሆን ከአላህ ሌላ ላለ አካል አይቻልም ነው። وقالوا للآخر قرب አሉት፣ አንተ አሉት ለዛኛው አቅርብ አሉት። قال ما كنت لأقرب لأحد شيئا دون الله عز وجل፣ ከአላህ ሌላ ለማንም ምንም የማቀርብ አይደለሁም አላቸው። وضربوا عنقه ግን ሲያስገድዱት አቅርቦ ነፍሱን ማዳን ይችል ነበር። ላኪን ግን በዚሁ ላይ ታገለና ሄደ። ضربوا አንገቱን መቱ ገደሉት። فدخل الجنة አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ጀነት ገባ አሉ። ኢማም አህመድ አውርተውታል ይላሉ ሐዲሱ።
ተቅሪብ ላይ طارق بن شهاب بن عبد الشمس البجلي الأحمسي أبو عبد الله الكوفي قال أبو داود رأى النبي صلى الله عليه وسلم ولم يسمع منه مات سنة 2 أو 3.
قال الصحابة وكذلك قال እኔ እኮ ተጠራጥሬያለሁ መውቁፍ ነው ያሉት ታች።
83.
خلاص ሰሃባ ነው።
صحابي
حد الصحابي ሰሃባ የሰሃባ ልኩ ነብዩ ሰለላሁ ዐለይሂ ወሰለም ማየት የሀያቲህ ሙእሚነን ቢ ወማተ على ذلك
رأى النبي مؤمنا به وإذا خرجت
وإن دخلت ردة على الأصح ሰሃባ ይባላል። መውቁፍ ነው የሚባለው። ይሄ መውቁፍ على طارق بن شهاب። فيه مسائل መስአላዎች አሉ። الأولى تفسير قل إن صلاتي ونسكي سورة أنعام ከቁጥር 162 እስከ ቁጥር 63 ድረስ ያለውን ትርጉም መረዳት በስርዓት። ሁለተኛ ተፍሲሩ ፈሰሊ ሊረቢከ ወንሃር ሱረቱ ከውሰር አንቀጽ ቁጥር 2 ላይ ያለውን መረዳት እሱን ትርጉም። ሶስተኛ አልበዳአቱ ቢላዕነቲ መን ዘበሐ ሊገይሪላህ ነብዩ ሰለላሁ ዐለይሂ ወሰለም በአራት ቃል አወሩኝ ብሎ አልይ የተጀመረው በምንድን ነው? ካላህ ሌላ ያረደን አላህ ረግሞታል በሚል ነው። በሱ ነው የተጀመረው። አራተኛው ለዕኑ መን ለዓነ ዋሊደይ ወላጆቹን የረገመ መርገም። ወሚንሁ አን ተልዓነ ዋሊደይ الرجل فيلعن والديك የሰውን ወላጆች ረግመክ ያንተን ወላጆች ይረግማል። ይሄም ከዛው ይያዛል። እዛው ውስጥ እንትን። አምስተኛው ለዕኑ መን አዋ ሙህዲሰን መን አዋ ሙህደሰን መን አዋ ሙህዲሰን ፈጠራ ያመጣን ሰውዬ መርገም። هو الرجل يحدث شيئا ፈጠራን ያመጣል። ምንድነው መን አዋ ሙህዲሰን ማለት? هو الرجل ነው ወንድ ነው። يحدث شيئا يجب فيه حق الله የአላህ ሐቅ ግዴታ የሆነበትን ጥሶ ፈጠራ ያመጣል። فيلتجئ الى من يجيره من ذلك እርምጃ ሊወሰድበት ሲነሳ ወደሚጠብቀው አካል ይጠጋል። አይ እኔ ያለሁኝ በእኔ ከለላ ነው ያለው ብሎ ይከለክላል። ያኛው ሰውዬ ወያበላዋል፣ ያጠጣዋል፣ ይደብቀዋል፣ ይረዳዋል፣ ይገድፈዋል። በማንኛቸውም ነገር በአስተያየትም ሆነ በአነጋገርም ሆነ መንገድ በመጠቆምም ሆነ በማንኛቸውም አይነት ሆነ። ስድስተኛው ለአኑ መን ገየረ መናል አርድ የመሬትን ወሰን የቀየረን ሰው መርገም ነው። ወይሄ المراسي ማለት ድንበር፣ መራሲ ድንበር ማለት ነው። ወሰን التي تفرق بين حقك وحق جارك من الارض ያንተንና የጎረቤትህን ሐቅ ከመሬት የምትለይ ነች። تغيرها بتقديم او تأخير ወይ ወደፊት ወይ ወደ ኋላ በማለት መቀየር ማለት ነው። ሰባተኛው الفرق بين لعن المعين ولعن اهل المعاصي على سبيل العموم ፈርቅ ልዩነት እንዳለ ማለት ነው። ያለውን ልዩነት እናያለን። ለዕነ المعين የተለየን ሰው መርገምና ወለዕን አህል المعاصي ወንጀለኞችን ጠቅለል ባለ على سبيل العموم መርገም ያለውን ልዩነት እና እንትን እንላለን። لعن الله من لعن والدي، لعن الله من غير منار الأرض، ولعن الله من أوى محدثا، ولعن الله من ذبح لغير الله ሲባል ዑሙም በሆነ ነው። አንድን ሰው ለየት አድርጎ መርገም ትንሽ በሸርዑ የተከለከለ ነው። በጁምላው ግን ይፈቀዳል። እርግጥ በፊት ነብዩ ሰለላሁ ዐለይሂ ወሰለም ለይተው ሲረግሙ ላላቸው አላህ Subhanahu Wa Ta'ala አይሆንም አላቸው። ስምንትን ሲሉ ማለት አን ፉላን ኢብኑ ፉላን አያሽ ረቢዓ ከዛ ከዛ ሲሉ ላላቸው አላህ Subhanahu Wa Ta'ala አይሆንም አላቸው። እንግዲህ አላ ሰቢል ዑሙም ነው መረገም የሚቻለው ማለት ነው። ስምንተኛው هذه القصة العظيمة ትልቅ ታሪክ፣ እቺ ትልቅ ታሪክ ወይ ቅሰቱ ዙባብ ነች፣ የዝንብ ታሪክ እሷን መረዳት መገንዘብ። ዘጠነኛው ከውኑሁ ደኸለ النار بسبب ذلك الذباب በዛ በዝንብ ምክንያት እሳት መግባቱ الذي لم يقصده አስቦ እኮ አልነበረም፣ እንደው መንገድ ሲሄዱ ነው አጋጣሚ። በል فعله تخلصا من شرهم ተነሱ ተንኮል እድናለሁ ብሎ ነው የሰራው። ግን እዚህ ላይ እንኳን ስራ ተብሎ ስራ ባይባልም ቢኖረው ይሰራ ነበር ነው እንጂ የሚባለው ተተገደደ ተተንኮላቸው እድናለሁ ይገሉኛል ብሎ ፈርቶ ከሆነ እዚህ ውስጥ አይገባም። ግን ሳይገደድ እንደው ዝም ብሎ እንደው በሰላም አልፋለሁ ብሎ የሚል እንትን ከሆነ ያው አቅረብ ስላሉት እርምጃ ይወስዱብኛል ብሎ ከሆነ ብዙ እርምጃ ሲወስዱበት ዝም ብሎ በቃ ተኸልስ እንደዛ ከሆነ ሙምኪን። አስረኛው ማዕሪፈቱ ቀድር ሽርክ في قلوب المؤمنين አማኞች ልብ ውስጥ የሽርክ ምንነትና ማንነት ልኩ መታወቁ። ما كنت أقرب شيئا دون الله عز وجل ብሎ ማለቱ ምንድነው? የሽርክን ምንነት በጥልቀት መረዳቱ ነው ማለት ነው ያማኙ። كيف صبر ذلك على القتل ولم يوافقهم على طلبهم እንዴት ታገሰ በግድያ ላይ እነሱ በፈለጉት ላይ ሳይስማማቸው መዋፈቃ ሳይሆን مع كونهم لم يطلبوا إلا العمل الظاهر ልብን እኮ አያስገድዱም የዛሂር ስራ እንጂ ሌላ አልፈለጉም ከሱ ግን ታገሰ። ላኪን ግን ተገዶ ቢያቀርብ ምንም አልነበረም። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑ ቢልኢማን ወላኪን መን ሸረሐ ቢልኩፍሪ ሰድራ ይሄ ነው የሚወቀሰው እንጂ ተገዶ ሩሁን ለማዳን ቢሰራ ወቀሳ ከሰስ አልነበረበትም። ላኪን ግን ኢማኑ ቀዊ ከመሆኑ የተነሳ ይህንን ነው እንትን ያለው። 11ኛው አነ الذي دخل النار ሙስሊም ነው ማለት ነው። ያ እሳት የገባው ሰውዬ ለምን ቢባል لأنه لو كان كافرا لم يقل دخل النار في ذبابة ይሉም ነበር። በዝንብ አማካይነት ጀሃነም ገባ ይሉም ነበር። ሙስሊም ስለሆነ ነው ማለት ነው። 12ኛ يشاهد للحديث الصحيح صحيح ሆነ ለሆነ ሐዲስ ይሄ መሐል ሻሂድ ሆነ እንደውም ያንን ሐዲስ ያጥናነዋል ማለት ነው። ምን የሚለው الجنة أقرب إلى أحدكم من شراك نعله والنار مثله ጀነት ወደ አንዳችሁ ተጫማ ማሰሪያ የጫማ ማሰሪያ ፊት ነው በቃ ተብተብ የሚያደርገው ወደ ኋላ ይዞር ወደዛ ይዞር የቀረበ ነው። እሳትም እንደዛ ወደ አንዳችሁ ተጫማ ማሰሪያ የቀረበ ነው። በትንሽ ነገር ጀነት ይገባል፣ በትንሽ ነገር ጀሃነም ይገባል ማለት ነው። 13ኛ ማዕሪፈቱ أن عمل القلب ማወቅ የልብ ስራ هو المقصود ተፈላጊው እሱ ነው ማለት ነው። هو المقصود الأعظم ማን ነው? عمل القلب ነው ማለት ነው። የልብ ስራ ነው መቅሱድ الأعظم ትልቁ ተፈላጊው ሁኔታ عمل القلب ነው። حتى عند عبدة الأوثان እንኳን ታቦት የሚያመልኩ ሰዎች እንኳን ልቡ ነው በቃ በልቡ ተሰምጦ በቃ ላይ ሰጥ ለጥ ብሎ የገባውን ነው እንጂ አለ ሌላውን ምንም እንትን ያለ አድርገው አያዩትም ማለት ነው። صلى الله وسلم على عبده ورسوله ونبيه محمد بن عبد الله وعلى آله وصحبه أجمعين.